ሞራልህን ትንሽ ነካ አደርገዋለሁ ነው። ከሰው ጋር መቀላቀል ምናምን ያሳስባል በእንደዚህ አይነት ሁኔታ።
እርጉዝ ነበርኩኝ አለች። የዛን ሰዓት ላይ እሱም የ4 ወር የ5 ወር እርጉዝ ነበርኩኝና ላሚቷን ልወጋት ስል
ትንሽ ንግድ ነገር እሰራለሁ።
ብዙ ላይን የሚቀፉ ነገሮች አሉ። ስለዚህ ከዛ ከዛ አንጻር ያንተ እንደው ምን ምን
የባዕድ አምልኮ ቢኖርማ የባዕድ አምልኮ በባዕድ አምልኮ ባመለኩበት ላድነው ችል ነበር። ግን ከቤተሰብም ከጎረቤትም እንዳይገናኝ እንዳልገናኝ ሆንኩኝ። ያለ ያው በባህር ነው የሄዱት፣ ተያይዘው የሄዱት በባህር ነው።
ወዴት?
ወደ ሱዲን ነው ብለው የወጡት ከዚህ።
መጀመሪያም ስትሄጂ ደህና ሆነሽ ትሄጃለሽ። ስትመለሽ ደግሞ እንደዚህ አይነት ነገር ተፈጠረብኝ ብለሽ አይደለም የምታስረጃት።
ለእንስሳ መድኃኒት ለወጋ ያዘጋጀሁት መርፌ በእጄ ላይ ይዤ ላሟን ለወጋ ስል ላሟ ተፈራግጣ ረገጠች።
እኔ ጉልበቴን ቢሆን ገባል።
በእናትሽ።
ምንድነው በእናትሽ የምትይው? ምንድነው ይሄ?
በእናትሽ አትጩሂ፣ ሰው እንዳይሰማ። ስንት ቦታ ይደርሳል ያልኩት ልጄ የስስት ልጄ እንደዚህ ሆኖ ቁጭ አለብኝ። ምን ልሁን? አረ እንደው ምን ይሻለኛል? ምንድን ነው ውጤቱ? አረ እባክሽ ልጄ፣ እኔ እዚሁ ፍን አድርጌ እንዳያስኩት ፈጣሪን እየለመንኩ እምነቱንም ጸበሉንም እዚሁ ቤት ውስጥ እያደረኩ ሰው
ሰላም ውድ የቻናላችን ቤተሰቦች፣ እንደምን ቆይታችኋል? ያው እንግዲህ ከዚህ በፊት እንዳሳወቅኳችሁ ሄኖክን ወደ ሆስፒታል ይዤው እንደሚሄድ አሳውቂያችሁ ነበር። ግን በዛ በመንገዱ ላይ ያለኝን ሂደት ለእናንተ ማሳየት እንደማልችል በተለያዩ ምክንያቶች እንዲሁም ደግሞ በተለያዩ patient ኦች የነሱ privacy ለመጠበቅ ሲባል የነሱን ያንን ሂደት ላሳያችሁ አልቻልኩኝም። በእርግጥ ዛሬ የመጣሁት አንዲት ጓደኛዬ ጽዮንን ታውቋታላችሁ በብዛት፣ እሷ ወደ ጠቆመችኝ አንድ ዶክተር ነው የመጣሁትና እስኪ ዶክተር ደግሞ ምን እንደሚሉን ሰምተን ምርመራው እንዴት እንደሚሆን አብረን የምናይ ይሆናል። አብራችሁን ቆዩ። ሰላም ዶክተር አለ ሁሉ ሰላም። በእርግጥ ተልኬ ነው የመጣሁትኝ ወደ አንተ። ጽዮንን ታውቃታለህ አይደል? እሷ ናት ወደ አንተ ጠቆመችኝና መጣሁኝ እና ዛሬ በጣም አንድ ትልቅ ነገር አጋጥሞኝ ነበር ወደ አንተ የመጣሁትኝ። እንደምትረዳኝ ደግሞ በጣም እርግጠኛ ስለሆንኩ ነው የመጣሁትኝ። ያው እሱም ሙያዊ ግዴታም ስለሆነ ትረዳኛለህ እና እዚህ ጋር የምታየው አንድ ወንድም አለኝ። ይሄ ወንድሜ ለ6 ዓመታት ቤት ውስጥ ተቀምጦ የቆየ ነበር። እንደውም ሳገኘው ጊዜ አይናገርም፣ መልስ አይሰጥም ነበረ። ትንሽ አንተ ጋር ከመምጣቴ በፊት ብዙ ሂደቶችን አሳልፈን የመጣ ነው። Psychiatrist ጋር ወስደነው mental access ኡን አሳይተን ምናምን ነገር ነው እዚህ የመጣ ነው እና አሁን ደግሞ የመናገር እንትኑ ትንሽ ተመልሷል፣ ብዙም ባይሆን ግን ደግሞ ይሄ ነገር በጣም አሳሳቢ ሁኔታ ላይ ነው ያለው እና እስኪ ስለዚህ ነገር ምን ትለናለህ አንተስ?
እሺ ጎረምሳ፣
ሰላም።
ሰላም።
ይመስገን።
ያጋጥማል እንደዚህ አይነት ነገር። በእርግጥ ያው ሌላ ሀገራቶች ላይ እንደዚህ አይነት ነገር ያየሁት እንጂ በአካል ከሌላ ሲገናኝ ይሄ የመጀመሪያው ነው የሚመስለኝ። ግን ከዚህም የባሱ ነገሮች ብዙ ነገሮች ላይ expect የማታደርጊ ቦታ ላይ ሁሉ ሊገኝ ይችላል። አሁን ቅርብ ጊዜ ጓደኛሽ አንድ ታሪክ ይዛልን መጥታ ነበረ። በመድኃኒት ምናምን ግን ያልተፈጠረ ነገር ማለት ከዚህ በፊት አይቼ የማላውቀውን ነገር አዳዲስ ነገሮች ይዛችሁ እየመጣችሁ ነው። ለእኛም አሪፍ ነው ማለት በደንብ እንድናነብ በደንብ ብዙ ነገር እንድናይ ምናምን ነገር እንደዚህ አይነት case ኦች ሲመጡ ጊዜ update ማድረግ እንዳለብሽ በደንብ ታያለሽ። እንደዚህ አይነት ነገር በእርግጥ እውነት ለመናገር አልገጠመኝም፣ ግን ከዚህም የባሱ ነገሮች ግን አይተናል። አሁን ይሄ አናት አካባቢ ላይ ነው የሚወጣው፣ ቀንድ ነው የሚመስለው እና እንደዚህ አይነት ነገር ውስጥ ላይ የውስጥ የማይታይ የሰውነት ክፍል ላይ እንደዚህ አይነት ነገር ወጥቶ ምናምን አጋጥሞ ያውቃል።
በእውነት?
እውነት። እና በተቻለን መጠን ስኬታማ የሆነ surgery አድርገን ምናምን አንስተነዋል። እና ይህንንም ሳየው ከዛ ጋር almost ተቀራራቢ ነገር ነው ያለው። ግን ደግሞ ውስጥ ገብተን ያው ካሜራም ስላለ ለ privacy ም ሲባል ሰውነቱን ከወገብ በላይ ልብስ ስለሚያወልቅ እሱንም ያለበትን ሁኔታ ምናምን የተወሰነ ምርመራዎች እናደርግለታለን። ግን እስቲ አንዳንድ ጥያቄዎች መጠየቅ አለብኝ። ያው ባለሙያ እንዴት ነው?
ሰላም።
ያጋጥማል እንደዚህ አይነት ነገር እንዳያሳስብህ።
እሺ አባ።
እንኳን እንደዚህ አናት ላይ ይቅርና የማይሆን ቦታ ላይ፣ አንተ የማትጠብቃቸው ቦታዎች ላይ፣ ለምሳሌ ጀርባቸው ላይ ጭራ የሚመስል አይነት ነገር የወጣባቸው በ life ገጥሞኝ ያውቃል። በጣም ብዙ ብዙ ከባድ ከባድ የሆኑ ነገሮች አሉ። ሰው ጋር ለመቅረብ የሚያስፈሩ ነገሮች በጣም ብዙ። አሁን እምብርቱ ላይ የብልት የሚመስል ነገር የወጣበት patient ገጥሞኛል። እና እነሱ ደግሞ more የበለጠ አሳሳቢ ናቸው። እንደው እቺ በጣም ትንሽ ነገር ነች። ስለዚህ ነፃ ሁኑ። እሺ።
እሺ።
ያው ለሕክምናም ለማድረግ ደግሞ ያንተ ነፃነት በጣም አስፈላጊ ነው። እሺ፣ እናደርጋለን። ግን እንደሚታየኝ ከሆነ፣ ይቅርታ፣ እንደሚታየኝ ከሆነ ተቆርጧል አይደለ? ቀንዱ አጠር እንዲል ተፈልጎ ነው። እንዴት ነው? Pain ምናምን የለውም። ያው ጥፍር እንደመቁረጥ ነው አይደለ የሚመስለው። ህመሙ እንዴት ነው?
ህመም የለውም።
እሺ። እና አሁን እስኪ የሚሰማህን ነገር እስኪ ንገረኝ እስኪ፣ ከቀንዱ ጋር በተያያዘ እስኪ ሊሰማህ የሚችለው ነገር እስኪ አንዳንድ ነገሮች ንገረኝ።
ምንም ስሜት የለውም።
ስሜት የለውም ምንም?
ስሜት የለውም።
የህመም ስሜት የለውም።
የለውም።
ስለዚህ አንድና አንድ ነገር ያው የሞራል ብቻ ነው አይደለ? ሞራልህን ትንሽ ነካ አደርገዋለሁ ነው። ከሰው ጋር መቀላቀል ምናምን ያሳስባል በእንደዚህ አይነት ሁኔታ፣ እሱን understand አደርጋለሁ። ከዛ ውጪ ሌላ ምን አለ?
ያው ሌላ ምንም ነገር የለም። ያው ቢታይልኝና normal ወደ ጤንነቴ ብመለስ ነው ምለው።
ግን ዶክተር፣ እኛ ከዚህ በፊት ብዙ ጊዜ ለማናገር ሞክረናል እና ስለመሰበሩ እኔ ራሴ አሁን ነው እንትን ያልኩትኝ ያየሁትኝ። ማለት naturally በቃ እንደዚህ ሆኖ እንትን ያለ ነበር የመሰለኝ በእውነት።
ያስታውቃል። አንዳንድ ጊዜ በጎች ላይ ምናምን በሱ እርግጠኛ አይደለሁም። ብቻ በግ ነጋዴዎች ሲሉ የሰማሁትን ነው የምነግርሽ። በጊቱ ወይም ደግሞ ግልገሊቱ ስትንቀዠቀዥ ቀንዷን ቆርጦላታል ወይ ጭራዋን፣ ሰከን እንድትል ማለት ነው። እኛ ሀገርም እንደዚህ አይነት አስተሳሰብ በሴቶች ላይ ይስተዋል ነበረ። ሴት ልጅ ቀዝቀዝ ምናምን ስትል ይፈጸምባታል። ከዛ ጋር የተያያዘ ነገር ነው እና ግን አንተ ጋር እንደዛ አይመስለኝም አይደል? ለምንድን ነው የተቆረጠ?
እኔ እንጃ ማውቀው ነገር የለም።
ምናልባት ያው የተወሰነ ከቀለለለት ምናምን ተብሎ ስለሚታሰብ ነው። ግን ከዚህ በላይ ደግሞ ትንሽ ዝቅ ብለሽ ምናምን ነገር ይቆረጥ እንኳን ቢባል ትንሽ ከነርቭ ጋር የተያያዘ ነገር ሊኖረው ስለሚችል side effect ይኖረዋል ተብሎ ይታሰባል። እና ብቻ ግን ከፈጣሪ ጋር ስኬታማ የሆነ surgery የምንሰራው ይመስለኛል። ማለት ከዚህ የሚባሱ ነገሮች ስላጋጠሙ ግን እንዴት ነው ከጊዜ በኋላ ነው እሱን ነገሮች ማወቅ ስላለብን ነው። እንዴት ነው እንዳንተ ላይ ሊወጣ ይችላል?
ምክንያቱን አላውቅም ብቻ።
ከልጅነት ጀምሮ ነው ወይስ ከጊዜ በኋላ?
አይ ከጊዜ በኋላ ነው። ከ5 ከ6 ዓመት በፊት ነው እንደዚህ አይነት ነገር የተፈጠረው።
እንትን ነው፣ እናትየው አግኝቻት አውርቻት ነበር እና ተለምዶ ያው እንግዲህ የሰው ልጅ ከእንስሳ ጋር አይታሰብም እና እናትየው ደግሞ የእንስሳ ሐኪም ነበረች እና በታሪኳ ስታጫውተን ልትወጋት የነበረው የላሟን መርፌ ራሷን ወግታ ነበር እና ምናልባት እነዚህ ነገሮች እንዲጣሩላት ስለፈለገች ምናልባት እስኪ ከዚህ ጋር የተያያዙ ነገሮች ካሉ።
እንዴት እንዴት?
የእንስሳ ሐኪም ናትና እርጉዝ ነበርኩኝ አለች። የዛን ሰዓት ላይ እሱን የ4 ወር የ5 ወር እርጉዝ ነበርኩኝና ላሚቷን ልወጋት ስል ረገጠችኝ። ረግጣኝ ስወድቅ መርፌው እኔ ላይ ተሰካ ነበር ያለችኝ። ግን ሐኪም ቤት በሄድኩበት ወቅት ላይ ሰዎቹ ወደ አንቺ ሰውነት ምንም ነገር አልገባም ብለውኝ ነበረ። ሰው አሁን እሷ ራሷን ራሱ እየተጠራጠረች ነው ያለችው።
ይህ ደግሞ ውስብስብ ነው ማለት እንዴት እንደምናደርገው አላውቅም። ብቻ ግን እንደዚህ አይነት ጥርጣሬ ካላት ምርመራ ማድረግም እንችላለን። ግን ለእኔ አዲስ ነው፣ ይቅርታ።
ያው እንግዲህ ችግር የለውም። ግን እነዚህ ነገሮች ከምንድን ነው የሚፈጠሩት? ከምን ሊፈጠሩ ይችላሉ? እንዴትስ ይመጣሉ?
አንዳንድ ጊዜ በተፈጥሮ የሚመጣባቸው ሰዎች አሉ። አሁን ቀንድ ምናምን መሆኑን አይደለም እንዲህ በተፈጥሮ፣ አንዳንድ ጊዜ ደግሞ በዲኤንኤ ይመጣል ማለት በዘር ማለት ነው።
በዘር እንዴት ይመጣ መሰለሽ? ለምሳሌ አጋጥሞሽ አያውቅም? እዚህ አካባቢ ላይ የሚያድግ ስጋ ነገር ወይ እዚህ አፍንጫ አካባቢ ላይ ይኖራል፣ ወይ እዚህ ደረት፣ እዚህ ትከሻ አካባቢ ላይ ምናምን ዝም ብሎ የሚበቅል ስጋ ነገር አለ።
Okay፣ ትርፍ ስጋ ነው።
ዝም ብሎ በአንዳንዶቹ በጅማት ቅርጽ እንደዚህ ይቆርጡታል፣ ይወጣል። እንደ ትርፍ ጣት ማለት ነው። እንደ ተጨማሪ ጣት እንደዚህ አይነት ነገሮች cartilage አለ አይደለ? ስጋም አጥንትም ያልሆነ ነገር እንደሱ አይነት ነገር ሆኖ ይወጣል። ሲያድግ ደግሞ እየቆየ ሲመጣ ወደ አጥንትነት እየተቀየረ እየጠነከረ ይመጣል ማለት ነው። Strength በጣም እየጨመረ ይመጣል። So እንደዚህ አይነት ነገሮች በብዛት እናያለን። አብዛኛውን ጊዜ በዲኤንኤ ነው የሚመስለኝ፣ የተፈጥሮ ነገር ሆኖ ግን በዘር አባትየው ላይ ካለ ልጅ ላይ ምናምን ይመጣል። እናንተ አካባቢ ላይ ግን የለም አይደል? እናንተ ቤተሰብ ላይ በእናት አባት፣ አጎት ምናምን የቅርብ ዘመድ ምንም?
ኧረ ምንም የለም።
እንደዛ ከሆነ እንግዲህ እስቲ ምርመራ እናድርግና ከዛ በኋላ የተወሰኑ የተጠራጠርኳቸው ነገሮች አሉ። እሱንም ከማውራት የተወሰነ ምርመራ ላድርግለት እና ከዛ በኋላ ያለውን ነገር አብረን እናወራለን። አይሻልም?
እሺ።
ምን ነበር ያልከኝ ስምህ?
ሄኖክ።
ለማንኛውም እኛ ጋር ያሉትን ተጨማሪ ምርመራዎች አሉ፣ እነሱን ትወስዳለህ። ምንም የከፋ ነገር አልታየበትም። ደህና ነው። አተነፋፈሱ everything is okay እና relax። እንደነገርከኝ ምንም አይነት ህመም የለም አይደለ?
የለም።
የትኩሳት ምናምን ከቅርብ ጊዜ በኋላ ያመመህ ነገር አለ? ራስ ምታት? ምንም ተጨማሪ ምንም ህመም የለም? እሺ። መድኃኒት ትገዢለታለሽ። ተጨማሪ ደግሞ እኛ ጋር ስለሌለ ነው ማሽኑ CT scan እና MRI ይሰጠዋል። CT scan የምንሰጠው ጀርባ ላይ ያሉ vein ኦችን ምናምን በደንብ ለማየት እንዲመቸን የሚያግዘን ነው። ከዚህ ጋር የተያያዘ ነገር ካለ እሱን በ clear በሆነ መንገድ ማየት የምንችልበት መሳሪያ ነው። MRI ደግሞ ሙሉ brain ኣችንን በደንብ ማየት የምንችልበት ነው። እነሱን ሁለቱን ደግሞ ምርመራ ካደረገ በኋላ የተሻለ ሕክምና ማድረግ እንችላለን። በጣም በቀላል ነገር መስተካከል ይችላል። እሺ።
እሺ።
ስለዚህ አሁን ለሌላ ጊዜ ቀጠሮ ይዘን ነው የምንሄደው።
እነኝህን ምርመራዎች ታደርጊያለሽ እኛ ጋር ያሉ። በተጨማሪ ደግሞ እነኝህን ጽፌልሻለሁ እሱ ጋር። እነሱም ደግሞ አሉ እዚህ ሆስፒታል፣ ማንኛውም ሆስፒታል፣ የግል ሆስፒታሎች ላይ መውሰድ ትችያለሽ። ሁለቱን ማለት ነው። እነኝህ ሁለቱን እዚህ ጋር ምልክት አድርጌልሻለሁ። እነኝህ ሁለቱ እኛ ጋር የሉም። እነኝህን ሁለቱን ምርመራ አስደርገሽ ይዘሽ ትመጫለሽ።
እሺ ዶክተር።
ከዛ በኋላ እንወስናለን ማለት ነው።
እሺ፣ በጣም እናመሰግናለን።
ችግር የለውም።
ውድ ጊዜህን ሰጥተህ ያው ከ patient ኦች ላይ አልተሻማንም ብለን ተስፋ እናደርጋለን። በጣም ነው የምናመሰግነው። ያው እነዚህን ነገሮች ደግሞ እስኪ ወስዶ እንደገና ደግሞ MRI ያልከንንም CT scan ኑንም ተነስቶ ውጤቱን ይዘን እንመጣለን ማለት ነው ድጋሚ። በጣም እናመሰግናለን ዶክተር። እንግዲህ ተመልካቾቻችን ከዶክተር ጋር ያደረግነው ቆይታ ይህንን ይመስል ነበር። እስኪ እንግዲህ MRI እና CT scan ኑን ተነስቶ ደግሞ ውጤቱ ምን ይዞልን ይመጣል የሚለውን ደግሞ እስኪ አብረን የምናየው ይሆናል። እስከ ቀጣይ ቪዲዮቻችን እንግዲህ ቸር እንሰንብት። እንግዲህ ተመልካቾቻችን ዶክተር ጋር ደርሰናል፣ ውጤቱንም ይዘን መጥተናል። እስኪ ደግሞ ከዶክተር ጋር ትንሽ ቆይታ አድርገን ደግሞ ስለ ውጤቱ ስለተለያዩ ነገሮችን ከዶክተር ጋር የምንማከር ይሆናል። እስኪ አብራችሁን ቆዩ። እንግዲህ ዶክተር ተመልሰን መጥተናል። ያው ባለፈው አውርተንበታል፣ ያዘዝክልንም በሙላ አድርገናል እና ውጤቱን ደርሶ ይዘነው መጥተናል። እስኪ አንተ ደግሞ ውጤቱ ነው ያውና ውጤቱ ያለው ነገር ምንድን ነው? ምንን ያመለክታል?
አስጨነቅኩ እንዴ? ይስተካከላል፣ ቀላል ይሆናል። እዚህ ላይ እንደሚያሳየው ከሆነ MRI ከ bone ኡ አልፎ ዘልቆ እንደገባ ነው የሚያሳየው። እንግዲህ ማለት ከቆዳውም ከአጥንቱም ዘልቆ ገብቷል። Already brain አካባቢ ደርሷል። ለ surgery ምንም አይመችም።
በእውነት
እንዴት እንደምናደርገው አላውቅም። ወይ ደግሞ ከውጭ የሚመጡ specialist ኦች ምናምን አሉ ወይ እነሱ እንዲያዩት። እኔ እስከማውቀው ድረስ ይሄኛው እኔ እንጃ፣ እስቲ ወይ ሌላ ዶክተሮች ምናምን አማክራለሁ እንጂ እኔ እንደዚህ አይነት ነገር ገጥሞኝ አያውቅም። አልፎ ደርሷል ነው እና ከነርቭ ጋር ምናምን ንክኪ ስለሚኖረው እንደዚህ እነሱ እንደቆረጡት ከዚች ጋር እዚህ ግንባሩ ስር ምናምን ገብተሽ መቁረጥ የምትችል ነገር አይደለም እና በጣም ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ሲገጥመኝ። ከባድ ነው በጣም።
ወይ ፈጣሪና ለ surgery አይመችም ማለት ነው።
ፈጽሞ አይመችም። እና ሌላ ነገር ካለ እስኪ ሌላ ምርመራዎች ይሄ የደም ናሙና የማን ነው? አላዘዝኩሽም?
አዎ አላዘዝከኝም ነበረ። በእርግጥ እናትየው ራሷን ለማረጋጋት ጠይቃን ነበር እና የእሷን የደም ናሙና ወስደን አስመርምረን ነበር። ምን ይላል እሱ?
ይሄ ጋር አሪፍ ነው ያደረግሽው። እንኳን እንትን አልሻት። ጭንቅላቴ ላይ ጥያቄ ፈጥሮብኝ ነበር። ምናልባት እንደዚህ አይነት ነገር ክስተት ይሆን እንዴ ምናምን ብዬ አስቤ ነበር። ግን ከእሱ ጋር ምንም ንክኪ እንደሌለው ነው እዚህ ጋር የሚያሳየው።
Okay፣ ከተወጋችው መርፌ
ጋር የተያያዘ ነገር ምንም አይነት ነገር እሷ ላይ ውስጥ ዘልቆ የገባ ነገር ምንም አዲስ ነገር እንደሌለ ነው። ማለት ንጹህ ነች። የደም ሁኔታው የሚያሳየው እሱ ነው። እሱ ነው ያለው። ቀንዱን እንበለው ለመግባባት ቀንዱ በጣም ዘልቆ ከመግባቱ የተነሳ እስከዛሬ ነርቮቹን አለመንካቱ ራሱ በጣም amazing የሆነ ነገር ነው። በጣም ውስብስብ ነገር ነው። እዚህ ጥግ ጥጉ ላይ ያለው ደግሞ ቁስለት ምናምን ደግሞ አየር ላይ ተንጠልጥሎ ያለ ነገር ነበር መጀመሪያ ላይ መሰለኝ። ከዛ እንደ ቅርፊት ቀርፈፍ አድርገን እናነሳዋለን፣ በቀላሉ ነገር መስተካከል ይችላል ብዬ ነበር ያሰብኩት። ግን CT scan ኑ እና MRI ዩ ደግሞ የሚያሳየው ደግሞ ውስጥ ላይ ዘለግ ያለች ነገር ውስጥ ገብታ brain አካባቢ ላይ የሚነካው ነገር አለ። እሱም ደግሞ እንዴት እንደሆነ በጣም ውስብስብ የሆነ ነገር ነው። በጣም ብዙ ትልልቅ case ኦችን ቅድም እንደነገርኩሽ በጣም ብዙ ብዙ case ኦችን አይቻለሁ። ግን የዚህን ያህል ግን ውስብስብ ነገር ገጥሞኝ አያውቅም። በጣም ብዙ ጓደኛሽ እንኳን ይዛ የመጣችው case በጣም ውስብስብ ነው። ይሄ ደግሞ የባሰ ሆነብኝ። ወንድም እስቲ አሁን ማለት አንዳንድ ነገሮች መፈታት የሚችሉ ነገር ሆነው በእፍረትና በይሉኝታ እንተዋዋለን እና እስቲ የሚጠቅምህ ከሆነ አንዳንድ ነገሮች ልጠይቅህና እስቲ ትመልስልኛለህ። እንዴት ነው ከዘር ምናምን እንደዚህ አይነት ነገር አለ?
ቅድም እንደነገርኩ።
እሺ ድምፅህንስ ያዝ የሚያደርግ ነገር ምንድን ነው? ማለት ብትት ነገር ይላል። ተፈጥሮ ነው ወይስ ከድሮም?
አይ አዎ ከታመምኩ ወዲህ ነው።
እንዲጎተት የሚለው።
አልነበረም። አዎ።
በነገራችን ላይ ዶክተር ለ5 ዓመት አላወራም።
ምንም?
አዎ እንደዛ ነው እንግዲህ ከእናትየው የሰማሁት ነገር እንደዛ ነበር። ለ5 ዓመት አላወራም። እንደውም እኔ በባለፈው psychiatrist ጋር ወስጄው ትንሽ ከእሷ ጋር ተግባብቶ ነው እንደዚህ ራሱ ማውራት የጀመረው እንጂ እኔ መጀመሪያ ቀን ሳገኘው አያወራም ነበር።
እና እንዴት ማውራት ቻልክ?
ያው
ይደክምሃል እንዴ ስታወራ?
አዎ ገና ነው። ያዝ ያደርገኛል፣ አፌን ያዝ ያደርገዋል። ገና አሁን እየተለማመድኩ ነው።
እሺ እናንተ አካባቢ ላይ እንዴት ነው ማለት አዋቂ ቤት ጋር ምናምን እንዴት ነው አይኬድም?
አይ እኔ ምንም ማውቀው ነገር የለም። ብቻ ጥሩ ሰውና ደህና ጎበዝ ታታሪ ሰው እንደነበርኩ ነው። በምን ይምጣ በምን ልታመም ማውቀው ነገር
ምንድን ነበር የምትሰራው ከዚህ በፊት?
ትንሽ ንግድ ነገር እሰራለሁ።
እግረ መንገድህን እየተማርክ ማለት ነው።
አዎ።
በጣም ብርቱ ሰው ነበርክ። እና አሁን እነኚህ ሁሉ ነገሮች አሁን ቆመዋል ነው?
አዎ ምን ታደርገዋለህ እንግዲህ የፈጣሪ ስራ ያው የማትጠብቀው ነገር ይመጣብሃል እና ያው እንደዚህ ይፈጠራል ሳትለው ፈጣሪ ብሎ ይፈጠራል። ተማሪ ነበርኩኝ። ያው ካምፓስ ላይ ነው እንደዚህ ሆንኩት። ተማሪ ነበርኩ። ከታመምኩ በኋላ ነው ወደዚህ መጥቼ ያው ከእናቴ ጋር ያስታመመችኝ እስካሁንም የቆየው ከእሷ ጋር ነበር። በምን እንደተፈጠረ እና ምን እንደሆንኩ አላውቅም። ምክንያቱም አሁን እንደዚህ መሆኔን ነው የማውቀው እንጂ ያው ምን እንደተፈጠረ አላውቅም።
ብቻ ሁሉም ነገር መፍትሄ ይኖረዋል። ዛሬ ፈጣሪ ላይ ተስፋ ማድረግ ነው። በተቻለ መጠን ደግሞ ውስጠ ሚስጥሩን ደግሞ መክፈት ነው ማውራት። እንዲህ ዝም ብሎ ይመጣል ብዬ እኔ አላስብም። ከአሁን ከሰሞኑን ከሚገጥሙ case ኦች አንጻር እንዲህ ዝም ብሎ ነው ብዬ ለማሰብ ትንሽ ይከብደኛል። ግን የሆነ ነገር ካለ ለማጣራት ነው የምሞክረው። እንግዲህ እናንተም የሚዲያ ሰው እንደመሆናችሁ መጠን የተወሰነ ርብርብ ምናምን ተደርጎበት አንድ ግኝት ማግኘት የምትችሉ ይመስለኛል። ብቻ አንተ በርታ በርታ በል።
እሺ።
በተቻለ መጠን ደግሞ ለማውራትም ሞክር።
እሺ።
ይሄ ከድምፅህ ጋር የሚይዝህ ነገር ምናምን ከዚህ ከቀልቡ ጋር የተያያዘ ካልሆነ ለእሱ መፍትሄ ማበጀት ይከብደናል። እሱን ምርመራ እናደርግልህና ከድምፅህ ጋር ከምታወራው ነገር ጋር እንዲህ ጎተት ጎተት የሚለውን ነገር እሱን ማስተካከል እንችላለን።
እሺ። እሺ።
እሱንም ምርመራ እናደርጋለን። አንተ ጋር ይሄ ነገር normal ነው። ምናልባት የሚታይ ቦታ ላይ ፊት ላይ ሆኖ ከሰው ጋር ለመዳረስም ከሰው ጋር ለመቀላቀልም የሚያሳፍር ይሆናል። ግን በጣም ብዙ ከዚህ የባሱ ብዙ ብዙ ነገሮች አሉ የተደበቁ። ሰው ልብሱን ሲያወልቅ በጣም ብዙ ጉድ ነው የምናየው። ልብስ የማይሸፍነው ነገር የለም። በጣም ብዙ ብዙ አስከፊ የሆኑ በሽታዎች አሉ። ስለዚህ አንተ ላይ ብቻ የመጣብህ እንዳይመስልህ። አሁን እኛ ጋር አሁን አንዴ ገብተህ ብታይ patient ኦችን ብታያቸው በጣም ብዙ ላይን የሚቀፉ ነገሮች አሉ። ስለዚህ ከዛ ከዛ አንጻር ያንተ እንደው ምንም ነው የሚባል ነው። እያቀለልኩት አይደለም በሽታውን፣ ግን ለአንተ ሰላም እንዲሰማ እየነገርኩህ ነው። ቀለል አድርገው አታካብደው ለማለት ያህል ነው። እግረ መንገድህን ደግሞ እዚህ ጥግ ጥግ አካባቢ ላይ ኢንፌክሽን እንዳይፈጥርብህ ቁስሎቹ ላይ ማድረቂያ የሆነ መድኃኒት አዝልሃለሁ። እነሱ ጠዋት ማታ እና ከሰዓት ላይ የሚወሰድ አለ። እንደ ቅባት ነገር ነው የቀባኸው ኢንፌክሽኑን ያጠፋልሃል እና ደግሞ ቁስሉንም ያደርቅልሃል። በተቻለ መጠን በእጅ ምናምን ባትነካካው አሪፍ ነው። ግን የማሳከክ ነገር ምናምን አለው?
አዎ ትንሽ ትንሽ አለው።
ስለዚህ እሱንም ያጠፋልሃል ቅባቱ እና በተቻለ መጠን ከእጅ ንክኪ አጥፋ።
እሺ።
በእጅ አትነካካው። ምክንያቱም ያው እንደሚታየኝ ከሆነ እየቆሰለ ነው። ቁስል ደግሞ ሲቆይ ያመረቅዛል።
ምግል ይይዛል ምናምን እና ከዛ ከዛ አንጻር በእጅ ጋር ባትነካከው አሪፍ ነው። በቃ እስኪ ብቻ እኔም በቅርብ እከታተላለሁ።
ዶክተር አንድ ነገር የመጨረሻ ላስቸግርህ ነው። እጁ ላይ ትንሽ የእብጠት ነገር አለችው። ተደጋጋሚ የመርፌ ምልክት አለበት እና CT scan ኑ ላይ አላሳያችሁም ነው ወይስ ማለት እናትየውን ላወራት ሞክሬ በነበረ ሰዓት ላይ ከፍቅረኛው ጋር አድሮ በመጣ ቁጥር እጁ ላይ የሆነ እብጥ የሚል ነገር አለው፣ እብጥ የሚል ነገር አለው እና መርፌ በመርፌ
እኔ አላስተዋልኩትም። እስኪ
በመርፌ እንደመወጋት አይነተኛ ነገር አለው እና
በጣም ወፍራም ነው ግን
እና ተደጋጋሚ ነው።
ባለፈው ጀርባውን አካባቢ ነው የመረመርኩት የነበረው። ምንድን መርፌ?
አዎ በመርፌ ተደጋጋሚ እንደመወጋት አይነተኛ። እኛ እርግጠኛ አይደለንም ስለ መርፌው ማናውቅም፣ ግን
አታውቅም ስለ መርፌው?
አይ ከእሷ ጋር ከፍቅረኛዬ ጋር ቆይቼ ስመጣ ነው እንደዚህ አይነት ስሜት የሚሰማኝ።
የህመም የመወጋት መርፌ?
አዎ ያብጣል፣ ስሜቱ እንደዛ ነው፣ ያብጣል። አንዳንዴ ደግሞ ያቃጥለኛል፣ ትንሽ ያሳክከኛል። ብዙውን ጊዜ እንደዚህ አይነት ስሜት የሚሰማኝ።
ይህንን ነገር ቀድማችሁ ብትነግሩኝ አሪፍ ነበር። አንድ ላይ ከእሱ ጋር የተለየ ሕክምና ምርመራ ይደረግለት ነበር። ለማንኛውም እንደ አዲስ እናየዋለን። መጀመሪያ ላይ ከእሱ ጋር የሚያያይዘው ነገር ካለ እሱን የምናየው ይሆናል። Plus ደግሞ በዚህ ጉዳይ ላይ እኔ ማውራት የምፈልጋቸው ሰዎች አሉ። እሱንም አወራቸዋለሁ። እግረ መንገዴን ይህንን ማየት እችላለሁ፣ እናየዋለን። ብቻ ትንሽ ግራ ያጋባል ነገር ነው። ልጅቷ ለመገኘት አልተገኘችም ነው።
እስካሁን ከሱ ጋር ነበረ ጉዳይ እና እንግዲህ ከዚህ በኋላ ባለው ነው ልፈልጋት የምችለው።
እሷን ደግሞ ማግኘት የምንችል ቢሆን ደግሞ አሪፍ ነበር። ምንድን ነበር ስትወጋ የነበረው? ከእሱ ጋር ተያያዥነት ይኖረዋል ብዬ አላስብም። ግን የሚያያይዘው ከሆነ ደግሞ በይበልጥ ምን እየወጋችው እንደነበረ ምናምን ነገር ማውራት ብንችል በጣም አሪፍ ነው ብዬ አስባለሁ።
እንግዲህ ዶክተር በጣም እናመሰግናለን። እንግዲህ ተመልካቾቻችን ውጤቱ እኛንም በጣም አሳዝኖናል የነበረው ነገር ግን ተስፋ የሚያስቆርጥ ነገር አይደለም። ዶክተር ከሌሎች ሐኪሞች ጋር ተማክረው እንዲሁም ከውጭ ከሚገቡ ስፔሻሊስቶች ጋር ተነጋግረው ይህንን ነገር እንግዲህ መላ እንደሚሰጡን ባለሙሉ ተስፋ ነን። እምነታችን ሁላ በእነሱ ላይ ነው ማለት ነው። ያው የዛሬ MRI እና CT scan ኑ ትንሽ አስደንግጦናል። ግን የማይድን በሽታ የለም፣ ሐኪሞች አሉን። ይድናል ብለን ደግሞ ተስፋ እናደርጋለን። ካልዳነም ደግሞ የፈጣሪ ስራ ነው ብለን እንቀበለዋለን። ይህንን ይመስል ነበር የነበረን ቆይታ። እንግዲህ ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሆኖ ዛሬም ቢሆን እንደወትሮ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ መፍትሄ YouTube ቻናሎች ነን። እስከ ቀጣይ ቪዲዮቻችን እንግዲህ ቸር እንሰንብት።